ምክሬ ደግሞ ትዳር የመሰረታችሁ በዚህ ሕይወት ውስጥ ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦችን የሚመለከት ነው። ወገኖቼ በተለያየ መልክ ትዳርን መስረታችሁ እየኖራችሁበት ነው። ይህ መልካም ነው። የኢትዮጵያ ዓለም ብርሃን ቤተሰብ ከሆናችሁ ጀምሮ ደግሞ በትዳራችሁ ውስጥ ጠላት ብዙ አይነት ፈተና ያመጣል። ቀድሞ በሕይወታችሁ ብዙ ገኖ የማይታየው ነገር በልማድ ጉዞ ውስጥ ስለሆናችሁ ለጠላት አስጊ ጠላቶቹ ስላልነበራችሁ በቤተሰባችሁ ውክታን የመፍጠር፣ የማስጨነቅ፣ የማወክ ምግባር አልነበረም። አሁን ግን የኢትዮጵያ ዓለም ብርሃን ቤተሰብ ስትሆኑ፣ እውነትን ስትረዱ፣ የጠላትን ክፉ አሰራር ሁሉ ስላወቃችሁ፣ መሰረታዊ ጠላቶቹ ስለሆናችሁ ዲያብሎስ ደግሞ እናንተን የማወክ ስራ ይሰራል። በቤተሰብ ውስጥ የእምነት ጥንካሬ ያለው እንዳለ ሁሉ ወይ ባል ወይ ሚስት ከሁለት አንዳቸው ደግሞ ደካማ የሆነ አካሄድ ሊኖራቸው ይችላል። ደከም ባለው ሰው አማካኝነት ጠላት ቤተሰብን የማወክ ትዳሩን የመበጥበጥ ስራ ይሰራል። የኢትዮጵያ ዓለም ብርሃን ቤተሰቦች ደግሞ የዲያብሎስ መሰረታዊ ጠላቶቹ ናቸው። ምክንያቱም እምነትን በእግዚአብሔር መታመንን በተግባር እየኖሩበት ስላለ ይህ ሕይወታቸው ብርሃናዊ ሕይወት ስለሆነ ለጠላት እጅግ እጅግ የሚመረው አካሄዱ በመሆኑም ይፈትናል፣ ያውካችኋል፣ ትዳራችሁንም ለማፍረስ ይደክማል። ወገኖቼ በእግዚአብሔር ቤተሰቦች ውስጥ አንዳንድ ችግሮችን እንሰማለን። በትዳር ዙሪያ ባል የማያምን ይሆንና ሚስት ደግሞ የምታምን ትሆንና በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ታቅፋ በእግዚአብሔር ተደግፋ እየኖረች ባል ደግሞ ይህንን ባለመቀበል ትዳር ሲበጠብጡና ሊያፈርሱ ሁሉ ሲደክሙ እናያለን። በሌላ በኩል ደግሞ ሴቲቱ ሳትቀበል ትቀርና ወንድ በእምነቱ ጸንቶ በኢትዮጵያ ዓለም ብርሃን ውስጥ ሆኖ ብዙ እውነቶችን አውቆ ሲጓዝ በሚስቱ እየተፈተነ ያለ እየተወጋ ያለ ትዳሩንም እስከ መበተን የሚያስኬድ ብዙ ጥፋት እየተካሄደ እናያለን። እግዚአብሔር ይህን አይነት ችግሮች ለሚደርስባችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ልትከፉ አይገባም። እንደውም ልትደሰቱ ነው የሚገባው። ትልቅ ዋጋ እየከፈላችሁ ስላላችሁ፣ ውጊያውም ብርቱ የሆነ ውጊያ እያካሄዳችሁ ስላላችሁ፣ እምነታችሁንም በተግባር እየተፈተነ ከእግዚአብሔር ጋር ጸንታችሁ ደግሞ መስቀሉን ተሸክማችሁ ጸንታችሁ በመቆማችሁ አሸናፊ ስትሆኑ ነገ ቢፈርስ ነገ እግዚአብሔር ይገነባዋል። ዛሬ ብታዝኑ ነገ ትስቃላችሁ። ዛሬ እንባችሁ ቢፈስ ነገ ይታበሳል፣ ነገ ትስቃላችሁ። ወዮላት ወይ ለሴቷም ወይ ለወንዱ ትዳሩን በአመፅ ለሚያፈርሱ፣ በተለይም የኢትዮጵያን ትንሣኤ የተቀበሉ በእምነት እየተጓዙ ያሉ የኢትዮጵያ ዓለም ብርሃን ቤተሰቦችን በመቃወም፣ በመተቸት፣ በመስደብ፣ በማነወር በተለያዩ ጥቃቶች ላይ ተሰማሩ ሁሉ ወገኖቼ ግልጹን ነው የምነግራችሁ። በምንም በምንም መንገድ አይድኑም፣ ከቅጣትም አያመልጡም፣ ተሻግረው መልካምን ዘመን አያዩም። ራሳችሁን አዘጋጁ። በአንዳንድ ቦታ ያላችሁ ወንድም እህቶቻችን ራሳችሁን አዘጋጁ። እግዚአብሔር መቅጣቱ አይቀርምና ቅጣቱ ፍርዱ ሲመጣ ያኔ በእርግጥ ሊያስደነግጣችሁ ይችላል። ግን ምን ይደረግ፣ ሰው የዘራውን ነው የሚያጭደው። ሲመከር አልሰማ ያለ፣ ሲገሰጽ ያላዳመጠ፣ ንስሐ ያልገባ፣ ያልተጸጸተ ምን ይደረግ፣ ይቀጣል። ለዚህ በዚህ ጉዳይ በትዳር ውስጥ ያላችሁ ሁሉ ይሄንን ልታውቁ ይገባል። እኔ እናትና አባትን፣ ልጅና እናት አባትን፣ ባልና ሚስትን፣ ወንድም እህትን፣ እነዚህን ሁሉ ልለያይ መጣሁ ነው ያለው እግዚአብሔር። መድኃኔዓለም አባታችን ልለይ ነው የመጣሁት። ለምንድን ነው የሚለየው? የሚያምኑት ወደ እሱ ፍቅር የፈለሱት ወደ እሱ ናቸው። እሱን የማያምኑት ደግሞ የማይቀበሉት ደግሞ ወደ ዲያብሎስ ናቸው። ጨለማና ብርሃን በቤት ውስጥ ይገባል። ጨለማው ጨለማ ነው፣ ብርሃን ብርሃን ነው። የብርሃን ወገን የሆኑ ወደ ብርሃን፣ የጨለማ ወገን የሆኑ ወደ ጨለማ። ይሄ ነው። ስለዚህ አይዟችሁ ነው የሚለው። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌዋለሁ ያለው እግዚአብሔር። በእርግጥም ዓለምን ያሸነፈ አባት ነው ያለ። ስለዚህ በትዳር ፈተና የገጠማችሁ ወንድሞቼ እህቶቼ ሁሉ ጸንታችሁ ቁሙ። እንደተጎዳችሁ እንዳትቆጥሩት፣ ባለ ዕድል ናችሁ። በዚህ ጉዳይ በጠላት ስለተፈተናችሁ ባለ ዕድል ናችሁ። ነገ ደግሞ የምትካሱ፣ የምትጠገኑ፣ የምትፈወሱ ናችሁ። ሁሉንም በእግዚአብሔር ሕግና ፈቃድ እያደረጋችሁ የሚመጣባችሁን ጥቃት በጾም በጸሎት ወደ እግዚአብሔር በማመልከት መከላከል ነው የሚገባችሁ። አፍርሶ ትዳሩን የሚሄድ የምትሄድ ኃላፊነቱ የራሷ ነው፣ ኃላፊነቱ የሱ ነው። እናንተ ባላችሁበት ብቻ ጸንታችሁ መቆም ነው። ስለዚህ እግዚአብሔር ቤተሰቦች፣ ባለ ተስፋዎች በዚህ ጉዳይ እንዳትታወኩ እመክራችኋለሁ። እግዚአብሔር ነገ ሁሉንም ነገር ወደ ብርሃን ሲያወጣው ያን ጊዜ ዛሬ የከበዳችሁ ሸክም ነገ ይቀላል። ዛሬ የተጫናችሁ ጠላት ነገ አታገኙትም። ዛሬ ኑሯችሁ ሕይወታችሁ ታውኮ የፈረሰም ሊኖር ይችላል። በመፍረስ ላይ ያለም ሊሆን ይችላል። ተጠግኖም እንዲሁ በድግፍግፍም ሊቆም ይችላል። ሶስቱም ለእናንተ የደስታ ምንጭ አይደሉም፣ የመከፋት እንጂ። እግዚአብሔር ይመስገን ዘመኑ ደግሞ ሲያልፍ፣ ወቅቱ ሲያልፍ፣ የፍርዱ ሰዓት ሲያልፍ፣ እኛም ወደ ብርሃን ወደ አደባባይ ስንወጣ የመጠገን፣ የመፈወስ፣ የመታደስ በእግዚአብሔር ደስ ብሎን የምንቦርቅበት ዘመን ስለሚመጣ በተስፋ ጸንታችሁ መቆም ይገባችኋል። እግዚአብሔርም ደግሞ በሚወስደው እርምጃ መከፋት አይገባችሁም። ሰው የዘራውን ነውና የሚያጭደው። ስለዚህ ባለትዳር የሆናችሁ ሁሉ ይህንን ምክሬን እንድታስተውሉና እንድትከተሉት እንድታደምጡት እመክራችኋለሁ። እስቲ ከእግዚአብሔር ቃል ደግሞ አንስተን ስለ ቤተ ክርስቲያን ቀደምት ፍርድ ከመሰጠቱ በፊት የነበረችውን ቤተ ክርስቲያን ምንነት አይተን ዛሬ ቤተ ክርስቲያን ያ ሁሉ ምክር ፈሶላት፣ ያ ሁሉ ግሳጼ ተነግሯት፣ በእግዚአብሔርም ቃል እየተመዘነች ስህተቷ እየተነገራት በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች የእግዚአብሔር አገልጋዮች በኩል ለ15 ዓመት ተጮሆ ቢነገር ቢነገር አልሰማ ያለችው ቤተ ክርስቲያን ዛሬ በምን ውድቀት ውስጥ እንዳለች እኔ ከምነግራችሁ ይልቅ እናንተው በፊት ለፊት የምታዩት ስለሆነ እንዲህ ነው አልላችሁም። ነገር ግን ቀደም ቤተ ክርስቲያንን እግዚአብሔር እንዴት ነው ያስቀመጣት? እንዴት ነው የወቀሳት? ንስሐ ግባ፣ ይህ አለህ፣ ይህ አለህ፣ ይሄ ደግሞ የለህም፣ ራስህን ከአደጋ ጠብቅ እያለ እግዚአብሔር ምክር ሰጥቷል። ነገር ግን ያም ምክር ሳይሰሙ ቀሩና ጥፋት መጣ። እግዚአብሔር በሰዓቱ ግን በእኛ በባሮቹም በኩል በሌሎቹም አባቶች በኩል ሁሉ የቤተ ክርስቲያንን መጥፋት፣ መጎዳት፣ በስህተት ጎዳና መገስገስ፣ አገልጋዮቿ ሁሉ አጥፊ በመሆናቸው እንዲመለሱና እንዲጸጸቱ ንስሐ እንዲገቡ እግዚአብሔር መክሯል፣ ገስጿል፣ ወቅሷል። ግን የሰማ አልነበረም። ዛሬም አልሰማም። ይህ የፍርድ ቃል ሲተላለፍ ቤተ ክርስቲያን ምን ትመስል ነበር? በወቅቱ የዛሬ 15 ዓመት እግዚአብሔር የፍርድ ቃሉን ሲያሰማ ቤተ ክርስቲያን ምን ትመስል ነበር? በእግዚአብሔር ቃል ቤተ ክርስቲያን 7 አይነት ባህሪ ነው ያላት። ይሄም በዮሐንስ ራእይ ውስጥ ያለ ነው። ቃሉንም እናነበውና ምን አንድምታ፣ ምን ትምህርት፣ ምንስ ግንዛቤ ለእኛ እንደሚሰጠን እናስተውላለን ማለት ነው። ወገኖቼ፣ የእግዚአብሔር ቤተሰቦች በማስተዋል ሁሉን ነገር እንድትረዱ ነው የምመክራችሁ። እውነተኛይቱ ቤተ ክርስቲያን በውስጧ 7 ባህሪያትን ይዛለች። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም አባታችን ለባሪያውና ለአገልጋዩ ለሐዋርያው ዮሐንስ ይሆን ዘንድ ስለሚገባው ቤተ ክርስቲያን በኋለኛው ዘመን ምን እንደምትመስል በቃሉ እንዲህ ነበር የተናገረው። ዮሐንስ ራእይ ምዕራፍ 1 ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ልብ በሉ ወገኖች፣ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርንም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችን በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል። አዎ ወገኖቼ፣ የወጉት ሁሉ ያዩታል። እግዚአብሔር በፍርድ እየመጣ ነው። ዛሬ ያላገጡ፣ ያሾፉ፣ የእግዚአብሔርን ፈቃድ ያቃለሉ፣ በትዕቢት የተሞሉ ሁሉ ነገ ያዩታል። የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ ይለናል ዮሐንስ። እኔ ወንድማችሁ የሆኑ ከእናንተም ጋር አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። በጌታ ቀን በመንፈስ ነበርሁ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊላዴልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዞር አልሁ። ዞርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው። በዛ ዘመን እንግዲህ ወገኖች እነዚህ ቤተ ክርስቲያኖች ለእኛ ዛሬ ላለነው ምሳሌ የሆኑ ዘንድ እግዚአብሔር ያዘጋጀልን መድኃኒታችን ኢየሱስ ክርስቶስ ኋላ ሊሆን ዘንድ የሚገባውን በእነዚህ ምሳሌነት እኛ ተምረን የተለያዩ የቤተ ክርስቲያን ባህሪያትን በአንድ ቤተ ክርስቲያን ውስጥ ግን የሚገለጠው በተለያየ ቦታ የቆሙ ቤተ ክርስቲያኖች የተለያየ ባህሪ ይታይባቸዋል። በጥቅሉ ግን እንደ ቤተ ክርስቲያን ግን የአንድም ቤተ ክርስቲያን ባህሪያት ይገልጻሉ ማለት ነው። አስቀድሞ እግዚአብሔር ወደ ኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለው ዮሐንስን። በቀኝ እጁ ሰባቱን ከዋክብት የያዘውን በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ሥራህንና ድካምህን ትዕግሥትህንም አውቃለሁ፣ ክፎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምህም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ሥራህን አድርግ። አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው ወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። እንግዲህ ወገኖቼ እግዚአብሔር ምስክርነቱን ሲሰጥ መድኃኔ ዓለም አባታችን ስለዚች ቤተ ክርስቲያን፣ ስለ ኤፌሶን ቤተ ክርስቲያን ምስክርነቱን ሲያስቀምጥ በጎ ሥራቸውን በጎ ነው፣ ጽናታቸውን ትክክል ነው፣ የሳቱበትን ደግሞ ስህተታቸውን ይሄ ስህተት አለብህ፣ ይህንን አስተካክል፣ ይህንን አርም፣ ይህን ካረምክ፣ ይህን ካስተካከልክ መልካም ነው፣ ጉድለትህንም ሞላህ ማለት ነው። ይህን ካላደረክ ግን እገስጽሃለሁ፣ ቀጣሃለሁ፣ መጣብሃለሁ፣ ንስሐ ግባ፣ ተስተካክለ ጠብቀኝ ነው ያለው። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለው። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመነ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም። አዎ ወገኖቼ፣ በሰምርኔስ ያለችው ቤተ ክርስቲያን ደግሞ ፈተና አደጋ የበዛባት፣ ጠላት የሚቀጠቅጣት፣ ሊያስራት ሊያጉላላት የሚደክምባት ስለነበረች እግዚአብሔር የዚችን ቤተ ክርስቲያን ወንድም እህቶችን ሲያበረታና ሲያጸና ይኸው የሰማችሁትን መልእክት አስተላልፏል። በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለ። ይሄ ሦስተኛው ነው። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። ይኸውላችሁ ወገኖቼ፣ ጴርጋሞን ቤተ ክርስቲያን የሰይጣን ዙፋን ባለበት ያለች ቤተ ክርስቲያን ናት። ስሜንም ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። አያችሁ ወገኖች፣ የጸኑ ጎበዞች እምነታቸውን የጠበቁ ነበሩ እዚህ ቦታ። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረው መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የማያውቀው የሌለ አዲስ ስም ተጽፏል ይላል። ይውላችሁ በዚህ በሰማነው በአራቱም ቤተ ክርስቲያን እግዚአብሔር እያነሳ ይወቅስ የነበረው ጉድለትንም ያመሰግንም የነበረው መልካምነትንም፣ አዎ የሠራነውን በጎ ሥራ እግዚአብሔር ትክክል ሰርታችኋል፣ ልክ ነው ይለናል።
ያጠፋነውንና እያጠፋን ያለውን ደግሞ ይሄ ነውር አለባችሁ፣ ይሄ ጥፋት አለባችሁ፣ ይሄ ኃጢአት አለባችሁ፣ አስተካክሉ ይላል። እግዚአብሔር ዝም ብሎ እንዲሁ መዓቱን አያፈስም። ይመክራል፣ ይገስጻል፣ ይወቅሳል። ከዛ በኋላ ነው ለቅጣት እግዚአብሔር የሚመጣው። በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለው። ትያጥሮን ደግሞ ሌላኛዋ ቤተ ክርስቲያን ናት። እንደ እሳተ ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል፣ ሥራህንና ፍቅርህን እምነትህንም አገልግሎትህንም ትዕግሥትህንም ከፊተኛውም ሥራ ይልቅ የኋለኛው እንዲበዛ አውቃለሁ። አያችሁ፣ እየበረታ የሚሄድ ክርስቲያን ያለበት ቦታ ማለት ነው። እየጠነከሩ የሚሄዱ ከመጀመሪያ የበለጠ ስራቸው ከፍ ከፍ እያለ የሚሄዱ ናቸው። እነዚህ ነቢይ ነኝ የምትለውን ባሪያዎችንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስሯ ንስሐ ባይገቡ በታላቅ መከራ ጥላችኋለሁ፣ ልጆቿንም በሞት እገድላችኋለሁ። አብያተ ክርስቲያናትንም ሁሉ ኩላሊትና ልብን የምመረምር እኔ እንደሆኑ ያውቃሉ። ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ሥራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበሉ በአሕዛብ ላይ ሥልጣንን እሰጠዋለሁ። በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቅጣሉ። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ወገኖቼ እንግዲህ የሰባቱንም አብያተ ክርስቲያናት ባህሪ ሰማችሁ። እነዚህን ያነሳሁት ዓለም ምክንያት አይደለም። እነዚህ ሰባት አብያተ ክርስቲያናት በዛ ዘመን የነበሩ በጎም የሚታይባቸው ነበሩ፣ መጥፎም የሚታይባቸው ነበሩ። ጉድለትም ነበረባቸው፣ ጥንካሬም ነበረባቸው። በትያጥሮን ያለችው ቤተ ክርስቲያን ናት በጣም ጎልቶ የሚታይ ጉድለት ይታይባት የነበረው እና ያ ባህሪዋ ግን ለጉዳት ነው የጣላት። እስቲ ቀጣዮቹን ደግሞ እንመልከታቸው። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ሥራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። አዎ እግዚአብሔር ይሰውረን ከእንደዚህ አይነቱ ግሳጼ። እግዚአብሔር ሥራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስሙን ብቻ ይዘሃል እንጂ በቃ በተግባር የለህም። ሥራህም በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። በቃ ወገኖች ይኸውላችሁ ይቺ ቤተ ክርስቲያን የተጎዳች ናት። ያላትንም እየጠፋ ያለ እሱን እንኳን አጽና። ብዙ ጉዳት ላይ ነው ያለኸው፣ እየጠፋህ ነው ያለው እግዚአብሔር። እንግዲህ እንዴት እንደተቀበልህና የመጀመሪያውን እኮ ነው የሚለው፣ እንደሰማህ አስብ፣ ጠብቀውም፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። አያችሁ፣ በውድቀቱም በጥፋቱም ዘመን የተጉ ይኖራሉ። ጥቂት ናቸው ግን በቁጥር። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል። ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክትም ፊት ለስሙ መሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ሥራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና። ልብ በሉ ይኸውላችሁ፣ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደ ወደድሁህ ያውቁ ዘንድ አደርጋቸዋለሁ። የትዕግሥትህን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። የኢትዮጵያ ዓለም ብርሃን ቤተሰቦች፣ ይሄ በፊላደልፊያ ያለችው ቤተ ክርስቲያን ሕይወት ዛሬ እኛ እየኖርን ያለው ሕይወት ነው። ብዙዎች በጠፉበት፣ ቤተ ክርስቲያን በፈረሰችበት፣ ባጠፏት ባፈረሷት መሃል ሆነን ራሳችንን ከዚህ ክፉ አሰራር ወጥተን የእግዚአብሔርን መንገድ ምክር ሁሉ ተቀብለን እየተጓዝን ያለ ነው። ኃይላችን ትንሽ ነው፣ ቁጥራችንም ትንሽ ነው ወገኖች። በዚህ ክፉ ዘመን አይደለም እኛ የተሰባሰብነው። እንኳን መሰባሰብ መነጋገር በማይቻልበት ሰዓት ላይ አይደለም ያለ ነው። ጠላት እኛን ከቦ ለማወክ፣ ለማፍረስ፣ ለማጥፋት በሚደክምበት ሰዓት ውስጥ አይደለም ያለ ነው። አያችሁ፣ እግዚአብሔር የሰጠን የተከፈተ በር ነው። እግዚአብሔር ሲወድ በፈለገው ነገር ይሁን ያከብራል፣ ከፍ ከፍም ያደርጋል። ስለዚህ ወገኖቼ ከዚህ ብዙ እንደምትማሩ እረዳለሁ። ከጠላት ወገን ከሆኑትም ነገ ራሳቸውን እያዋረዱ ንስሐ እየገቡ እባካችሁ እናንተ ጋር እንጠጋ የሚሉበት ዘመን ይመጣል። የምንለመንበት ዘመን ይመጣል ወገኖች። ኧረ እባካችሁ የምንባልበት ዘመን ይመጣል። ይሄ ልብ ብላችሁ እንድታስተውሉት። ይህን የሚያደርገው ማን ነው? የወደደን እግዚአብሔር ነው። የወደደን ቸሩ መድኃኔዓለም ነው። የወደደችን እናታችን ናት። ይህን ሁሉ የሚያደርጉት አያችሁ፣ ምድርን ሊፈትን የሚመጣው መከራ ይኸው ከፊታችን መጥቷል። የትዕግስቴን ቃል ስለጠበቅህ ነው የሚለው። ይኸውላችሁ የትዕግስቴን ቃል ስለጠበቅህ፣ ቃል ኪዳኑን ስለጠበቅን፣ ለኢትዮጵያ የገባውን የተስፋ ቃል ስለጠበቅን፣ ስላመንን፣ በእምነትም ጸንተን ስለቆምን እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። አያችሁ፣ ከፈተናው ሰዓት እግዚአብሔር ይጠብቀናል፣ ከሚመጣው ይጠብቀናል። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቷን ኢየሩሳሌምን አዲሱንም ስሜንም በእርሱ ላይ እጽፈዋለሁ። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ ይላል። አያችሁ፣ በስተመጨረሻ እንግዲህ አንድ ቤተ ክርስቲያን ይቀረናል። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና የእውነተኛው ምስክር እግዚአብሔር ከፈጠረው ሁሉ አስቀድሞ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ሥራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልህ በራድም ወይም ትኩስ ስላልሆንህ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋን ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆነ ጎስቋላና ምስኪንም ድሃም እውርም የተራቆትም መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን አፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። አያችሁ፣ ይህንን ልብ ብላችሁ አስተውሉት። ለብ ያለ ሰው ትኩስ ቢሆን ጥሩ፣ ቀዝቃዛም ቢሆን ጥሩ። ቀዝቃዛም ቢሆን ወይ አያምንም ማለት ነው፣ እምነትም የለውም ጠቅላላ። ትኩስ ደግሞ መዋል እምነት ያለው ጠንካራ ማለት ነው። ለብ ያለ ማለት ግን መሃል ላይ ያለ፣ ዛሬ እኛ የምናየው በአብዛኛው የልማድ ተመላላሽ፣ ነጠላ ለብሶ ዝም ብሎ የሚመላለስ ክርስቲያን ነኝ ይላል፣ ግን ክርስትና ምን እንደሆነ እማያውቅ ቤተ ክርስቲያን ይሄዳል ይመጣል፣ ይሄዳል ይመጣል። ምንም አይነት የክርስትና ምልክት የሌለው ምን ብሎ እግዚአብሔር ሲቀፈው እንዲህ አይነቱን ሰው ክርስቲያን ነው አይለው፣ ክርስቲያን አይደለም። ከሃዲ ነው አይለው፣ አይደለም ክርስቲያን ነኝ ይላል። ልብ በሉ። ለእግዚአብሔርም ግራ ያጋባ ፍጡር ማለት ይሄ በለብ ውሃ የተመሰለ ሰው ነው። ልማድ ሰው፣ የልማድ ሰው ልማዱን ለማድረስ እንጂ በእግዚአብሔር ፍቅር ተገፍቶ እውነተኛ እምነት ኖሮት የሚንቀሳቀስ ሰው አይደለም። ለዚህ ነው እግዚአብሔር እመክርሃለሁ ከእኔ ግዛ ትክክለኛውን፣ ጎስቋላ ነህ እኮ አለው። ራቁትህን ነህ፣ ምንም ጸጋ የለም፣ ምንም በአንተ ላይ ምንም በጎ ነገር የለም፣ ከእኔም ያገኘኸው ነገር የለም። እኔንም ስላልፈለክ ምንም አታገኝም። ይልቅ የምመክርህ ይህን ሁሉ እንዳትሆን ቶሎ ብለህ ንስሐ ግባ ያለው። እኔ የሚወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል ለነሳው ከአባቴም ጋር በዙፋኔ ላይ እንደተቀመጡ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ዛሬ በዚህ ሰዓት ይህን ቃል ያነሳሁላችሁ በምክንያት ነው። እንዲህ ተብላ የምትወቀስበት ቤተ ክርስቲያናችን ሰዓት ላይ አይደለችም። ያ ሁሉ ዕድሏ አልፏል ወገኖች። ይሄንን እያልን እኛ ንስሐ ግቡ ንስሐ ግቡ እያልን 15 ዓመት ጮኸናል። ለሁሉንም ባህሪ ላይ ያዙት ሰባቱም ባህሪ ላይ ያዘችው ቤተ ክርስቲያናችን ጮኸናል። ክርስቲያን ነን ለሚሉ ሁሉ ጮኸን ተናግረናል። በመላው ዓለም ድምፃችንን አድርሰናል። አልሰሙንም፣ አላዳመጡንም፣ አልተቀበሉትም። የእግዚአብሔርን ምክር የእግዚአብሔርን የፍቅር ጥሪ ንቀው አቃለው ጥለዋል። እንዳውም በምትኩ የእግዚአብሔርን ቅንና መልካም ሰዎች ያሳድዳሉ፣ ይገላሉ፣ ያጠፋሉ፣ ያርዳሉ፣ ያስራሉ፣ ያቃጥላሉ፣ ይዘርፋሉ። በዓይናችሁ የምታዩት ነው፣ ሲፈጸም እያያችሁት ያለው ነው። ዛሬ ይሄ ምክር የለም። ይሄ ምክር ትላንት ተሰጥቷል። ይሄ ምክር ተደጋግሞ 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 ለቤተ ክርስቲያን ተነግሮ ረጅም ጊዜ ቆይቷል። ዛሬ ግን የፍርድ ሰዓት ነው። ይህንን ያነሳሁላችሁ እግዚአብሔር ዕድል ሳይሰጥ፣ ሳይመክር፣ ሳይገስጽ፣ ሳይወቅስ ዝም ብሎ ለፍርድ አይነሳም። ይኸው በሰባቱም ቤተ ክርስቲያን ባህሪ ላይ ሰምታችኋል። ንስሐ ግባ፣ ንስሐ ግባ፣ እመጣብሃለሁ፣ እቀጣሃለሁ፣ አጠፋሃለሁ፣ ገላለሁ ነው የሚለው። ከመሰረት እነቅልሃለሁ፣ ልብ በል ንስሐ ግባ እያለ ነው እግዚአብሔር የሚያስጠነቅቀው። ግን እኛም ይህንኑ ድምፅ ነው ያሰማነው ወገኖቼ። ንስሐ ግባ፣ የእግዚአብሔርን ምክር ስማ ነው ያልነው። አልሆነም።
ወገኖቼ አልሆነም። እኛ ያመለጥን በእግዚአብሔር ጉያ የተሰበሰብን በድንግል ፍቅር የተሰበሰብን ግን እግዚአብሔር በእርግጥም ስለወደደን ነው። በእርግጥም ስላሰበን ነው። በእርግጥም እግዚአብሔር የመከረንን መስማታችን አትራፊ ሊያደርገን ስለፈቀደ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች በማስተዋል በጥንቃቄ በንስሐ ራሳችሁን እያጠነከራችሁ ለመጓዝ መሞከር አለባችሁ። በነገር ሁሉ እግዚአብሔር ይርዳችሁ። እግዚአብሔር ማስተዋልን ከዚህም በላይ ጨምሮ ይስጣችሁ። ማስተዋል የሌለው ሰው ይጎዳልና ማስተዋል ያለው ደግሞ ከጉዳት ያመልጣል። ስለዚህ እግዚአብሔርን እያከበርን ምክሩንም እየሰማን ትምህርታችንንም እየተማርን በመፈቃቀር በመከባበር በመዋደድ እንድንመላለስ በእምነት የተግባር ሰው እንድንሆን እመክራችኋለሁ። እንግዲህ ወደ መደበኛ ትምህርታችን ወደ ማቴዎስ ወንጌል እንሄዳለን። ባለፈው ትምህርታችን ያቆምነው ምዕራፍ 17ን ጨርሰን ምዕራፍ 18ን እንጀምራለን ብለን ነው። የማቴዎስ ወንጌል ምዕራፍ 18። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህ ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። በእኔም ከሚያምኑ ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እግዚአብሔር የዋህ ቅን ትሑት ሁን ሲል ዛሬም በዚህ ዘመን ደግሞ እንደዚሁ ትሑት ሁኑ፣ ቅን ሁኑ፣ እግዚአብሔርን ፈልጉ፣ በልባችሁ ቂምን አትቋጥሩ፣ ለሰው ሁሉ ፍቅር ይኑራችሁ፣ በጎ ሁኑ እያልን በትምህርታችን ሁሉ ስንመክራችሁ ቆይተናል። እስቲ ሕፃናትን ልብ ብላችሁ ያቸው። አሁን ብትቆነጥጧቸው፣ አሁን ብትገርፏቸው፣ አሁን አጥፍተው አሁንም ብትገስጿቸው ቂም የላቸውም። ተመልሰው መጥቶ አባዬ እማዬ ብለው ረስተውት ወደ ጨዋታቸው፣ እናንተም ስትጠሯቸው ወደ እናንተ በፍቅር ነው የሚመጡት። በልባቸው ውስጥ የሚይዙት ቋጠሮ የላቸውም። ልባችን እንደነዚህ ሕፃናት ንጹሕ መሆን አለበት። ልባችን ከቂም የራቀ መሆን አለበት። ሕፃናት ይሄ ለክብር ይገባል፣ ይሄ ወራዳ ነው፣ ይሄ መጥፎ ስፍራ ነው፣ ይሄ እንዲህ ነው አይሉም። በየተገኘው ላይ ጨዋታቸውን፣ ፈንጠዝያቸውን ያንን ነው የሚያዩት። እኛም እግዚአብሔርን የምንወድ ሰዎች ለከበሬታ ስፍራ፣ ለሀብት ከፍ ከፍ ለማለት ለዚህ ሁሉ መጨነቅ መጠበብ አይገባንም። ለስጋችን ክብር፣ ለስጋችን ደስታ አብዝተን የምንጨነቅ ከሆንን ግን በእግዚአብሔር ዘንድ ስፍራችን ዝቅ ያለ ይሆናል። ራሳችንን ዝቅ አድርገን ግን ስለ ሌሎች የምንጨነቅ፣ ስለ ሌላው ወንድሞች እህቶቻችን የምናስብ፣ እንደ ራሳችን የእነሱንም ችግር ችግራችን የምናደርግ ከሆነ፣ በቅንነት በየዋህነት የምንመለከታቸው ከሆነ፣ በደል የማንቆጥር የዋሆች ከሆንን፣ ቅኖች ከሆንን መንግሥተ ሰማያት ለእንደኛ ያለው አይነቱ ይሆናል ማለት ነው። ሕፃናትም ይህንን ነው የሚያደርጉት። ሌላው ልክ እንደነዚህ ሕፃናት ራሱን ዝቅ አድርጎ በቅንነት በየዋህነት እግዚአብሔርን እየፈራና እያከበረ ከእግዚአብሔር ጋር ተጣብቆ የሚመላለስን ወንድምን ወይም ደግሞ እንዲሁ የምታደርገውን እህታችሁን እንዳታሰናክሉ ተጠንቀቁ። ይህ የጌታችን የመድኃኒታችን ጥብቅ ትእዛዝ ነው። ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር፣ ይሻለው ነበር ነው ያለው ጌታ። በእግዚአብሔር ፊት አንድን ታናናሽ ወንድሞቻችሁን እህቶቻችሁን የእግዚአብሔር ሰዎችን ቅኖችን የዋሆችን ማሰናከል፣ ማወክ፣ ማሳደድ፣ ማባረር እነዚህ ሁሉ በእነሱ ሕይወት ላይ መሰናክል ማስቀመጥ ከባድ ከእግዚአብሔር ከባድ ቅጣት ያስከትላል። ዛሬ ደግሞ በዚች በአገራችን ላይ መልካሞችን ማሳደድ፣ መልካሞችን ማጥፋት፣ የእግዚአብሔር ሰዎችን ማሰር፣ መንቀል፣ ክፉ ሁሉ ማድረግ የተለመደ ሆኗል። በራሳችሁ በኢትዮጵያ ዓለም ብርሃን ቤተሰቦች ይህንን እያያችሁ ነው። እኛን ሊሰበስቡን የሚገቡ እረኞች ነን የሚሉ የቤተ ክርስቲያኒቱ አለቆች፣ ጸሐፍት፣ ፈሪሳውያን ሁሉ የዘመናችን አለቆች፣ ካህናት፣ መምህራን እነዚህ ሁሉ እኛን በማሳደድ እኛን በማወክ ተጠምደዋል። ምን አደረግናቸው ወንድሞቼ? እውነት ይሄ ነው። የዋህ ሁኑ፣ ቅን ሁኑ፣ እግዚአብሔርን ፈልጉ፣ ንስሐ ግቡ። እግዚአብሔር እኮ ይወዳችኋል። ለምን ከጥፋታችሁ አትመለሱም? የእግዚአብሔርን ምክር ለምን አትሰሙም? ፍርድ መጥቷል፣ በፍርድ እንዳትያዙ። በበደላችሁና በጥፋታችሁ ጸንታችሁ አትቁሙ። ትዕቢተኛ አትሁኑ፣ ቂመኛ አትሁኑ፣ ተንኮለኛ አትሁኑ። እግዚአብሔርን አታሳዝኑ፣ ቤተ ክርስቲያንንም አታውኩ፣ አታፍርሱ ብለን ለረጅም ጊዜ ምክር አቀረብን። ይህ ጥፋት ነው ወገኖች። መምከር ጥፋት ነው። የእግዚአብሔርን የፍቅር ምክር መግለጽ ጥፋት ነው አልነበረም። ነገር ግን አሳደዱን። እግዚአብሔር ጠበቀን እንጂ በእነሱ አሰራር እኛ ጠፍተናል። በእነሱ አካሄድ እኛ እኮ የለንም። ግን እግዚአብሔር ባሮቹን ይጠብቃልና እስካሁን አልጠፋንም። የእነሱ የጥርስ ንክሻ የእነሱ የጉልበት ማሳያ ያላደረገን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ወገኖቼ ልንጠነቀቅ ይገባናል። ለወንድሞቻችን፣ ለእህቶቻችን፣ ለታናናሾቻችን ፍርዱ መጥፎ ነውና። ወዮ ለዓለም ይላል ቃሉ። ስለ ማሰናከያ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚመጣበት ለዚያ ሰው ወዮለት። እጅ ወይም እግር ብታሰናክል ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንድሽ ሆነ ወደ ሕይወት መግባት ይሻልሃል። ዓይንህ ብታሰናክል አውጥተህ ካንተ ጣላት። ሁለት ዓይን ኖሮ ወደ ገሃነም እሳት ከምትጣል ይልቅ አንዲት ዓይን ኖራህ ወደ ሕይወት መግባት ይሻልሃል። ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። አያችሁ ወገኖቼ፣ የሚያሰናክለን ከሕይወት ጎዳና የሚያስወጣንን ሁሉ ነገር ልንታገሰው፣ በእሱ ላለመውደቅ መትጋት ይገባናል። ብዙ ለክርስቲያን ፈተናዎች አሉ። በስጋም ብዙ ፈተናዎች አሉ። በነፍስም ብዙ ፈተናዎች አሉ። ብዙ የሚያውኩ ነገሮች ይመጣሉ። ከአካልም መጉደል ሁሉ የሚያስከትል ነገር ይመጣል። የሆነ ሆኖ ጸንቶ መቆም የእግዚአብሔርን መንግሥት ለመጨበጥ ያስችላል። እኛ በክርስትና ሕይወት በእግዚአብሔር ፍቅር ምልልስ ውስጥ በእውነት በመታመን በምንጓዝበት ዘመን ታናናሾቻችንን መናቅ አይገባንም። ታናናሾቻችንን ልንወዳቸው፣ ልንንከባከባቸው ይገባል። እኛ ለነሱ ብርሃናዊ ምሳሌ ልንሆናቸው ይገባል። እግዚአብሔር በዚህ ምክሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስጠነቅቅ ከእነዚህ ከታናናሾቹ አንዱንም እንዳትንቁ ተጠንቀቁ አለ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ነው ያለው። አያችሁ፣ አትናቁ፣ ተጠንቀቁ። እነሱን የሚጠብቁ ጠባቂ መላእክቶች ሁልጊዜ በእግዚአብሔር ፊት ስለ እነዚህ ነፍሳት ቀርበው እግዚአብሔር ፊት ሁሉን ነገር ያፈሳሉና እግዚአብሔር ደግሞ ስለ እነዚህ እናንተ የምትንቋቸው ከሆነ ስለ እነዚህ ስለናቃችኋቸው ሲል በእናንተ ላይ ግሳጼና ቁጣን ሊያመጣ ይችላል። ስለዚህ ተጠንቀቁ ያለው ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። የሰው ልጅ የጠፋውን ለማዳን መጥቷልና ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱን ቢባዝን 99ኙም በተራራ ላይ ትቶ ሄዶም የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑቱ ከ99ኙ ይልቅ በእርሱ ደስ ይለዋል። እንደዚሁ ከነዚህ ከታናናሾች አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም። ወገኖቼ ይሄ እንግዲህ ግልጽ ነው። እግዚአብሔር በጎቹ እንዲጠፉበት አይፈልግም። ከበረቱ ወጥተው አውሬ እንዲበላቸው አይፈልግም። ማንም እንዲነካበት አይፈልግም። አንዱ እንኳ በስህተት ቢወጣ ከነዛ ይልቅ ያንን ለማግኘት እግዚአብሔር ብዙ ይደክምበታል። ያንን የጠፋ ልጁን ለመፈለግ እግዚአብሔር ብዙ መንገዶችን ይከተላል። ያንን የጠፋውን ልጁንም አግኝቶ ወደ በረት ሲመልስ ነው እግዚአብሔር ልቡም ያርፈው። ለምን? በደሙ የገዛው መከራ የተቀበለለት የሞተለት ሕይወትን ያህል ታላቅ ነገር የሰጠው በመንፈስ የወለደው ልጁ ነውና ነው። ወገኖቼ እግዚአብሔር ማንኛችንም እንድንጠፋ ፈልጎ አያውቅም። እኛንን እንድንጠፋ ፈቃድ ያለን እንጂ እግዚአብሔር እንድንጠፋበት በፍጹም አይፈልግም። ከበረቱም እንድንለይ አይፈልግም። እኛ ግን በሥጋ ፍላጎት እየተነዳን በዲያብሎስ ምክር ተነድተን ጆሮ ሰጥተን እምንጠፋ ራሳችን ነን። ወንድምህንም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህም ወንድምህን ጠቀምኸው። ባይሰማ ግን በሁለት ወይም በሦስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንም ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ወገኖቼ የእግዚአብሔር ሰዎች፣ አገልጋዮች፣ ካህናት በአገልግሎቱ ላይ ተሰማሩ ሁሉ የማሰር የመፍታት ስልጣን ሁሉ እንዳላቸው እግዚአብሔር በዚህ ያረጋግጥልናል። ወንድምን ዝም ብለህ በከንቱ አትተወው።
አጥፍቶም ከሆነ ብቻህን ጠርተህ ምከረው ነው የሚለው። ያንተን ምክር የማይሰማ ከሆነ ደግሞ ሌሎችን ጨምረህ ምከረው። አሁንም በጋራ ሆናችሁ የምታደርጉትን ምክር የማይቀበል ከሆነና ምክራችሁን የሚያቃልል ከሆነ ደግሞ ቤተ ክርስቲያንን ምስክር አድርገህ ምከር። ከቤተ ክርስቲያንም ደጅ የማይመከር ካንተ በተጨማሪ በሌሎችም ወንድሞች የማይመከር ከሆነ ግን እንደ ቀራጭ ይሁንልህ ብሎ ነው ያለው እግዚአብሔር። ምክርን የናቀ ስለሆነ እንደ ቀራጭ ይሁንልህ። በቃ ካሰናበትከው በኋላ ይህ ሰው ዳግም ለመፈታት ይከብደዋል። ዛሬ ይህንን በምናነሳበት ጊዜ እውነተኞች ትክክለኞች የእግዚአብሔርን ፈቃድና ትእዛዝ የሚፈጽሙ በፈቃዱ የሚጓዙ ስልጣነ ክህነትን የልጅነትን ክብር የጨበጡ ሁሉ በእግዚአብሔር ስልጣን አላቸው፣ የክህነት ስልጣን አላቸው። በዚህ ክህነታቸው ደግሞ ማሰር መፍታት ይችላሉ። ይህንን ነው ቃሉ የሚያስረዳን። ሁላችሁም እንደምታስታውሱት አባታችን ሊቁ ሊቀ ሊቃውንት አለቃ አያሌው ታምሩ በእምነታችን ላይ በተዋህዶ እምነታችን ላይ የተፈጸመውን የመሰረታዊ እምነታችንን ጥሰት፣ የሕግ ጥሰት፣ የሥርዓት ጥሰት፣ የዶግማውንም ጥሰት ሁሉንም አይተውና ተመልክተው አስረድተው ተሟግተው በተሰጣቸው ኃላፊነት ሁሉንም ወቅሰው ወደ እውነት ለመመለስ ታግለው ነበር። ነገር ግን አልሆነም። አባ ጳውሎስ በዚያን ዘመን አምባገነኑ የካቶሊክ ሹመኛ ነበሩና እኚህን የተዋህዶ አርበኛ ቁም ስቅላቸውን አሳይተው የሚበሉት የሚጠጡት እስከሚያጡ ድረስ እስከ ሥራም አግልለው በቤተ ክርስቲያን ደጅም እንዳይቆሙ ሁሉ ከልክለው በብርቱ ተፈታትነው ብዙ ጉዳት አድርሰውባቸው ነበር። አለቃ አያሌው ታምሩ የእግዚአብሔር ባሪያ የታመኑ አገልጋይ ነበሩና ከትግላቸው እውነትን ለማስረጽ ካደረጉት ልፋት ንቅንቅ አላሉ። እንዲያውም እግዚአብሔር በሰጣቸው ሥልጣነ ክህነታቸው ትክክለኛውን ማስረጃ አስቀምጠው መክረው ዘክረው አስጠንቅቀው የሚሰማቸው ሲያጡ በውግዘት አስረው እንደዚሁ እንደምሰሙት እንደ ቃሉ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል፣ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይም የተፈታ ይሆናል ይላል። እንግዲህ አባታችን አለቃ አያሌው ታምሩ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል የሚለውን ቃል የተሰጣቸውን ስልጣን ተጠቅመው እነዚህ ቤተ ክርስቲያን የሚያፈርሱትን ቤተ ክርስቲያን እያጠፉ የነበሩትን እረኞች ነን የሚሉትን ጳጳሳት፣ ካህናት፣ አገልጋዮች ነን የሚሉትን ሁሉ እስካላስተካከሉና ንስሐ እስካልገቡ ድረስ የታሰሩ እንዲሆኑ አውግዘው ከነሱ ተለይተዋል። እግዚአብሔርም ይህንን ያሰሩትን ያወገዙትንና በእስራት የተዋቸውን በሙሉ እዛው እንደታሰሩ ትተው እሳቸው ደግሞ ከእግዚአብሔር በደረሳቸው ጥሪ መሰረት ወደ እግዚአብሔር እቅፍ ሄደዋል። ዛሬ ያልታሰረ ያልተፈታ ግዝት ቤተ ክርስቲያንን ይኸው ለእሳት ዳርጓታል። እንግዲህ ወገኖቼ ከእናንተ ሁለት በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና ይላል። ወገኖቼ የትም ሁኑ የትም እውነተኛውን መንገድ የምትከተሉ የተዋህዶ ልጆች ከሆናችሁ ሁለትና ከሁለት በላይ ሆናችሁ ከተሰበሰባችሁ እኮ እንደ ትልቁ ቤተ ክርስቲያን ብዙ ምዕመናን እንደተሰበሰበበት ሁሉ በዚያ እግዚአብሔር እንደሚገኝ ሁሉ በእናንተ መሃል እግዚአብሔር መንፈስ ቅዱስ ይገኛል። ስለዚህ የምትጠይቁት ሁሉ መልካም እስከሆነ እግዚአብሔር ይሰማል፣ ይፈጽምላችኋል። መልካም ካልሆነ ደግሞ መልካም አይደለምና ይመክራችኋል። በዚያን ጊዜ ይላል ቃሉ፣ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስም እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውንም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዛም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮች 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ ያኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለ ለመነኝ ያን ዕዳ ሁሉ ተውልህ። እኔ እንደ ማርሁህ ባልንጀራ የሆነውን ያንን ባሪያ ልትምረው ላንተስ አይገባህምን? አለው። ጌታውም ተቆጣና ዕቃውን ሁሉ ዕዳውን ሁሉ እስኪከፍለው ድረስ ለሚሰቃዩት አሳልፎ ሰጠው። ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባችኋል። እንግዲህ ይሄ ነው ወገኖቼ፣ የይቅርታ ልብ ሊኖረን ይገባል። ሁልጊዜ ይቅር ልንል ይገባል። በፍጹም ቂመኛ ልንሆን አይገባንም። በምንም መንገድ ቂም ቋጥረን መጓዝ አይገባንም። ወንድሞቻችን እህቶቻችን በአንድም ሆነ በሌላ ምክንያት ብናዝን፣ ብንከፋ፣ ብንበደል ይቅር ተባብለን እኛም ከልባችን ደግሞ ይቅር የምንል ሰዎች ልንሆን ይገባናል። እግዚአብሔርን መቼ አያችሁት? ማን አየው? ወገኖቼ እግዚአብሔርን ልታይ ትወዳለህን? አዎ፣ እግዚአብሔር በተለያየ መንገድ ራሱን ቅን፣ የዋህ፣ ትሁት፣ ሩህሩህ ለሆነ ሰው ግልጽ ነው። እግዚአብሔር በብዙ መንገድ ለዚህ ባሪያው ለዚህ ልጁ ይገለጣል። ከኛ የሚፈለገው ቂምን፣ ክፋትን፣ ተንኮልን እነዚህ የመሳሰሉትን የማያመነጭ ንጹሕ ልቡና ካለን እግዚአብሔር መንፈስ ቅዱስ ለኛ ቅርባችን ነው። ከዚህ ሁሉ የራቅን ከሆንን ያጠፋነውንም በየዕለቱ በንስሐ የምናነሳ ከሆንን እግዚአብሔር መንፈስ ቅዱስ በልባችን ውስጥ ቤተ መቅደሱ አድርጎ የሚያርፍበት ነው። ስለዚህ ስለምን ብለን እግዚአብሔር እንደወደደን ሌላውን ወንድማችን እህታችንን ሁሉ መውደድ አለብን። እኛ ምንም ምንም ሳንከፍል ባለ ዕዳ ሆነን እንደ ባሪያው ብዙ ዕዳ ኖሮብን ብዙ የኃጢአት ዕዳ ተሸክመን እምንከፍለው የሌለን ለዕዳችን ደግሞ ክፍያ ልጃችን ብንሰፍር፣ ሚስት ብንሰፍር፣ ሀብት ብንሰፍር፣ የራሳችንንም እንኳ ሕይወት ብንሰፍር ያንን ዕዳ ልናቃልል አንችልም። ነገር ግን እግዚአብሔር እንዲሁ በነጻ ሁሉንም ኃጢአታችንን ከደነ፣ ዋጋውን ከፈለ። ከፍሎም ከዚህ በኋላ ኃጢአት አትስራ፣ ክፉ አትስራ ልጄ፣ ከእንግዲህ ነፃ ነህ። እኔ አባትህ ሆኛለሁ፣ አንተም ልጄ ነህ። ኃጢአት አትስራ። ስለ ቀደመ ወንጀልና ጥፋት ኃጢአት ሁሉ እኔ ዋጋውን ከፍዬልሃለሁ። ከሞት ዕዳም ነፃ ነህ። ከዚህ በኋላ ግን ክፉ ሥራ አትስራ። ተሳስተህ ሥጋህ አታሎህ ጠላት ገፍቶ ብትበድል እንኳ ፈጥነህ ንስሐ ግባ። ቶሎ ብለህ በእኔ ፊት ውደቅ። እኔ የፈጠርኩህን ያዳንኩህን አባትህን አምላክህን ይቅርታ ጠይቅ። እኔ ሁልጊዜም እጆቼ ለምሕረት የተዘረጉ ናቸው። ነገር ግን ይህን ንቀህ፣ ምክሬን ንቀህ፣ አባትነቴንም አቃለህ ብትክድ፣ ቂመኛ፣ ተንኮለኛ፣ ክፉ፣ ሀኬተኛ ከሆንክ ግን ይህን ሁሉ ዕድል እየሰጠሁ ይህን ሁሉ ፈቃዴን እያሳወቅኩ ምንም ሳትከፍል በነጻ እንዲሁ ና ወደ መንግሥተ ሰማያት የሚያገባ ጎዳና ይኸው፣ ምንም ዕዳ የለብን ከፍዬልሃለሁ ስልህ ምትንቅ ከሆነ ግን ጉዳትህ ከባድ፣ ማረፊያም ሲኦል፣ የመጨረሻ የምትደመደሙም ገሃነም ይሆናል ማለት ነው። ስለዚህ ወገኖቼ ባሪያውን አይታችኋል። እግዚአብሔር ሲምረው፣ ጌታው ሲምረው፣ እሱ ግን የገዛ ባልንጀራውን ክፈለኝ ብሎ የውጥር ይዞ ምንም ምሕረትና አላደርግልህም ብሎ ሊያስከፍለው ነው የተጋው። እባክህ ማረኝ ቢለው አልሰማ አለው። እባክህ ማረኝ ቢለው አልሰማ አለው። ይህንን ነገር የሰማው ምሕረት ያደረገለት ጌታው የእሱ ጌታ እኔ ምሬህ ያ ሁሉ ዕዳ ትቼልህ አንተ ባልንጀራህን ዕዳ ለምን አልተውከውም? ለምን አልማርከውም? ብሎ እግዚአብሔር ገሰጸው። የኔንም ዕዳ ሳትከፍል ከሥራ አትወጣም ብሎ እንደገና መልሶ በፍርድ ውስጥ ጣለው። ወገኖቼ እነዚህን ነገሮች በምታዩ ጊዜ፣ በምታስተውሉ ጊዜ ክርስትና ምን እንደሆነ ልታውቁ ይገባል። ዝም ብሎ በልማድ የሚሮጥበት ጎዳና አይደለም። አስተውለን ልንራመድ ይገባናል። ይቺ ምድር እኮ የእንግድነት ዘመን ናት። ስለምን በወንድሞቻችን በእህቶቻችን ላይ ቂም እንቋጥራለን? ስለምን ክፉ እናስባለን? ስለምንስ እንበድላቸዋለን? ለምንስ ቂም እንይዝባቸዋለን? ባለማስተዋል ወይም በጠላት ተገፍተው ወይም በሥጋ ፍላጎታቸው ተነድተው እኛን እንኳ ቢበድሉን ምናልባት ልብ ሰጥቷቸው እግዚአብሔር ይቅርታ ቢጠይቋችሁ ይቅር ማለት ነው። ከልባችሁ መተው ነው። በፍቅር መመልከት ነው። የፍቅር ዕዳ አይኑርባችሁ ወገኖቼ፣ የፍቅር ዕዳ አይኑርባችሁ። ደግሜም ደጋግሜም የምመክራችሁ ይሄንን ነው። ልባችሁ ነፃ ከሆነ፣ በማንም ላይ ቂም ከሌላችሁ፣ ለሁሉም በጎና ቅን ሐሳቢ ከሆናችሁ፣ ሩህሩህ፣ ደግ፣ ቸር፣ ቅን፣ የዋህ፣ ትሁት ከሆናችሁ ሕሊናችሁ ነፃ እኮ ነው። ዕዳ የለባችሁማ። ትእዛዙን ጠብቃችኋል። ወንድሞቻችሁን እህቶቻችሁን በፍቅር ታያላችሁ። እግዚአብሔርም ለእናንተ ሁልጊዜም ቸርነቱ፣ በረከቱ፣ ፍቅሩ ሁሉ ይፈሳል። ወገኖቼ ከዚህ ምዕራፍ የተማርነው ትምህርት ይህንን ይመስላል። ወደ ምዕራፍ 19 ስንሄድ ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከትሎት በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሊፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ይህ ነው ትልቁ ነጥብ። እግዚአብሔር የፈቀደውን፣ እግዚአብሔር የወደደውን ትዳር መስርተው እንዲኖሩ ፈቃዱ ያደረገበትን ያጣመራቸውን አንድ ያደረጋቸውን ማንም አይለየው። ይህንን የሚለይ ደግሞ ከእግዚአብሔር የሚጣላ ነው ማለት ነው። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም መልሶ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። አያችሁ፣ ሙሴ በመቸገር ስለ ልባቸው ድንዳኔ ፈቀደላችሁ እንጂ የእኔ ሕግና ፈቃድ ሆኖ አይደለም ነው እግዚአብሔር መልስ የሚሰጠው። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። እንግዲህ ወገኖቼ ዛሬ ትጋባለህ፣ ነገ ትፋታለህ። ስታገባም የእግዚአብሔር ፈቃድ አትጠይቅም፣ ስትፈታም ደግሞ በምን ምክንያት መፍታት እንኳን እንደሚገባ ሕጉን አታውቅም። ደስ ሲልህ በቃ ሰለቸህ ወይም በአንድ ምክንያት ተጣላህ፣ ትዳሩን በትነህ ትሄዳለህ። በቃ የእናንተ አካሄድ ይሄ ነው። የብዙዎች ደግሞ አሁን የምናየው አካሄድ ይሄ ነው። ይጋባሉ፣ ወዲያውኑ በወሩ ይፋታሉ። ይህ በእግዚአብሔር ፊት የሚያስቀጣ ወደፊትም ብርቱ ዋጋ የሚያስከፍል አካሄድ ነው። ሴቲቱን ያለ ዝሙት ምክንያት መፍታትም አይቻልም። ሴቲቱም ወንዱም ባሏን ዝሙት ሲያደርግ ካላየች በስተቀር መፍታት አትችልም። እሱም እንደዛው። ጋብቻ የተከበረ መኝታውም የተቀደሰ ነው፣ እግዚአብሔር የባረከው ስለሆነ። ይህንን ልብ ልትሉ በተለይ ትዳር ለመመስረት የምታቆበቁቡ ሁሉ አስተውላችሁ በዚሁ ትምህርታችን ውስጥ የተሰጠውን አስተውላችሁ ተመልከቱ። ትዳርን እንደ ቀላል እንዳታዩት። ትዳር ስትመሰርቱ አንድ አካል ነው የምትሆኑት ከሚስታችሁ ጋር። አንቺም ከባልሽ ጋር አንድ አካል ነው የምትሆኑት። በእግዚአብሔር ፊት እንደ አንድ ነው የምትታዩት። ይህን ልብ ልትሉ ይገባችኋል። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። በእናት ማኅፀን ጃንደረቦች ሆነው የተወለዱ አሉ። ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው አላቸው። ይሄ እንግዲህ ወገኖቼ ይሄ የሚሆነው ትዳርንም መልካም የሚሆነው ተባርኮም ጥሩ ውጤት የሚያመጣው እግዚአብሔር ሲባርከው ሲሰጥ ነው። አንዳንዶች ደግሞ ከማኅፀናቸው ለእግዚአብሔር ተለይተው በትዳር እንዳይኖሩ በራሳቸው ግን እግዚአብሔርን እያገለገሉ እንዲኖሩ ወይም ድንግላይ መነኩሴ ሆነው እንዲኖሩ እግዚአብሔር እድሉና ጥንካሬውን የሰጣቸው ይህንን ያደርጋሉ። ነገር ግን አንዳንዶች ደግሞ ይህም ብቻ አይደለም፣ ራሳቸውን በራሳቸው ከሁሉ ነገር ለይተው ጃንደረቦች የሚሆኑ አሉ። ይህም እነዚህም ሁሉ እግዚአብሔር ከረዳቸውና ከፈቀደላቸው ከሰጣቸው የሚሆን ነው። እንዲሁ በራስ ሥጋ ፍላጎት ብቻ የሚሆን አይደለም። በዚያን ጊዜ ይላል ቃሉ፣ እጁን እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ገሠጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ የሚመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና አለ። እጁንም ጫነባቸው፣ ከዚያ ሄደ። እንደነዚህ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም ነው እግዚአብሔር ያለው። ሕፃናት ምን አይነት የዋህ እንደሆኑ፣ ምን አይነት ቂመኛ ከቂመኝነት ነፃ እንደሆኑ ሁላችሁም ሕፃንን የምታውቁ ታውቃላችሁ። እኛም በእግዚአብሔር ፍቅር ውስጥ በእምነት ውስጥ ያለን ልባችን እንደ ሕፃናት ሊሆን ይገባል። ያኔ ነው መንግሥተ ሰማያትም የኛ የሚሆነው። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው፣ ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህን እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድር ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም የተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። አያችሁ፣ ሀብት፣ ገንዘብ መመኘት፣ ምኞት፣ ለስጋችን ምኞት፣ ሀብት፣ ንብረት በብዙ መንገድ ሰብስበን የምናከማቸው ሁሉ ጥቅም የለውም፣ እኛን ከሕይወት መንገድ ያስወጣናል እንጂ። ምክንያቱም ልባችን ሁሉ የት ነው ያለው? ሀብታችን ጋር። ልባችን የት ነው ያለው? የሰበሰብነው ንብረት ላይ። ስለዚህ በልባችን ለገንዘብና ለሀብት እንጂ ስፍራ ያዘጋጀነው ለእግዚአብሔር የሚሆን ስፍራ ስለሌለን እንደነዚህ አይነት ባለጠጎችና ባለሀብቶች በእግዚአብሔር እጅ ሆነው እግዚአብሔርን መስለው አገልግለው ተፈውሰውና ድነው የእግዚአብሔርን መንግሥት ሊወርሱ ይከብዳቸዋል። በመርፌ ቀዳዳ የመሽሎክ ያህል ይከብዳቸዋል ነው እግዚአብሔር ያስተማረው። ይህም እውነት ነው፣ የምታዩት ነው። ክፉን ነገር ሁሉ ዛሬ የሚሰሩ እነማን ናቸው? ባለጠጎች፣ ስልጣን ወዳዶች፣ ገንዘብ ወዳዶች፣ ሀብት ወዳዶች፣ ክብር ወዳዶች እነዚህ ናቸው። እንግዲህ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻል፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚመጣበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜም ቤቶችን ወይም ሴቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ ብሎ ገለጸላቸው። ወገኖቼ እንግዲህ አብርሃምን በዚህም ሰዓት እናንሰው። የአብርሃምን ሕይወት ታስታውሳላችሁ። አብርሃም ባለጸጋ ነበር። ብዙ ከብት፣ ብዙ እርሻ፣ ብዙ ወርቅ፣ ብዙ ዕንቁም ነበረው። ግን አብርሃም በሀብቱ ላይ ሰለጠነበት እንጂ ሀብት በሱ ላይ አልሰለጠነም። አብርሃም በገንዘቡ በጎን ሰራበት፣ ጽድቅን ሰራበት፣ ቸርነትን አደረገበት፣ እንግዶችን አሳረፈ፣ አጠገበ፣ አበላ። የእግዚአብሔር ሰዎች ማንም ሆኑ ማኑ በቤቱ በየቀኑ እየተገኙ ምሳ በልተው ቁርስ በልተው ራት በልተው ነው የሚሄዱ የነበረው። ማንም በደጁ እህል ሳይቀምስ ማለፍ አይችልም ነበር። እስከዚህ ድረስ ጽድቅን ያወቃት አባታችን አብርሃም ትልቁ የዚህ ምሳሌያችን ነበር። ሀብት በሞላበት፣ በደጁ ሁሉ ባሮቹ በበዙበት፣ ከብቱ በጉ ሁሉ በሞላበት ውስጥ ይኖር ነበር አብርሃም። እንደዛ የሚኖረው አብርሃም ግን ሁልጊዜ ስለ እምነቱ የሚጨነቅ፣ ሁልጊዜም ደግሞ እግዚአብሔርን እኔ የሰጠኸኝን ይህን በረከት ከእኔ ጋር አብሮ የሚበላ እንግዳ አታሳጣኝ አምላኬ ብሎ ዘወትር የሚለምን የእምነት ጀግና ነበር። ወገኖቼ ይህን አብርሃምን ሕይወት እኮ እኛም ልንኖር እንችላለን። እግዚአብሔር አልከለከለንም። ለምኑኝ እሰጣለሁ ነው ያለው። እግዚአብሔርን ለማስደሰት የሚያስችለንን ነገር ሁሉ እባክህ ስጠን ብለን ለምን አንለምንም? እምነት ስጠን፣ ቸር አድርገን፣ ሩህሩህ አድርገን፣ ለልጆች፣ ለሰዎች፣ ለወገኖች ፊትን ማናዳላ፣ ለሁሉም በፍቅር የምናይ አድርገህ ልባችንን እንደዛ አድርግልን። ድንጋይ ልባችንን ከውስጥ አውጥተህ ለስላሳና መልካም የሆነውን ልብን ትከልልን። ሕሊናችንን ከክፉ ጠብቅልን። ከሚያስተን ጠላት ሁሉ አንተ ጠብቀን። ሩህሩህ ደግ እንድንሆን አድርገን። መጽዋች፣ ለሰው የሚራራ፣ ያለውን የሚያካፍል ደግ ቸር አድርገን ብላችሁ መለመን ለመሆኑ ሞክራችሁ ታውቃላችሁ? ወገኖች፣ የእግዚአብሔር ቤተሰቦች፣ ይህንን ብትለምኑ እግዚአብሔርን የሚያስደስት ጥያቄ ነው። አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ነው የሚለው የእግዚአብሔር ቃል። አስቀድማችሁ የጽድቅን ሥራ ለመስራት የሚያስችል ልቡና ስጠን ማለት ይሄ ነው ትክክለኛ ጥያቄ። ሌላ ሁሉ በኋላ ይጨመራል። እናንተ ተሰለጠናችሁበት ሀብት ትርጉም የለውም። እናንተን ሊያስር፣ እናንተን ሊጎዳ፣ እናንተን ወደ ጥፋት ሊነዳ አይችልም። ምክንያቱም ሥጋችሁን አሸንፋችኋልና። በእግዚአብሔር ኃይል በእምነት ያሸነፋችሁትን ሥጋ በሀብት፣ በክብር፣ በገንዘብ በመሳሰለው እናንተ ላይ እንዳይሰለጥን፣ ነፍሳችሁን እንዳያቆረቁዝ፣ ከእግዚአብሔርም እንዳይለያችሁ ያደርጋል። ልቡናችሁ መልካም ከሆነ እግዚአብሔር ከረዳችሁ። ስለዚህ ወገኖቼ እስካሁን በሰማችሁት ሁለቱ ምዕራፎች ውስጥ ብዙ ቁም ነገሮች ያዘሉ ስለሆነ እኔ ካስተማርኳችሁ ከመከርኳችሁ እግዚአብሔር በእኔ አንደበት ሆኖ ካስተማራችሁ እውነትን ጨብጡ። በራሳችሁም ደግሞ ሄዳችሁ ይህን ከሰማችሁ በኋላ ቃሉን በደንብ አድርጋችሁ መላልሳችሁ አንብቡት፣ ተረዱት። መጽሐፎቻችሁ 80 አሐዱ መጽሐፍ መሆኑንም እርግጠኛ ሁኑ። ከዛ ውጭ የሆነ መጽሐፍ አትጠቀሙ። የጎደለ፣ የተቀነሰ፣ የተሸረፈ፣ የተደለዘ ነው። ጠላት ዲያብሎስ በብዙ መንገድ ብዙ ነገር ያጠፋ ስለሆነ የእኛኑ 80 አሐዱ መጽሐፍን ብቻ ተጠቀሙ። እንግዲህ የዛሬውን ትምህርታችንን ብዙ ሳላበዛባችሁ በሁለቱ ምዕራፍ እንደመድማለን። በቀጣዩ ትምህርታችን ምዕራፍ 20 ላይ ተነስተን እንቀጥላለን። ምክሮቼንም ትምህርቶቼንም ስለ ወቅቱ የሚያነሳነውን ሁሉንም ስለሰማችሁ ስላዳመጣችሁ የእግዚአብሔር ቤተሰቦች ሁሉ አመሰግናችኋለሁ። እግዚአብሔር ይባርካችሁ፣ ድንግል ትራዳችሁ። በዚህ ክፉ ዘመን ደግሞ ከለላ ዋስ ጠበቃ ትሁናችሁ። ሚካኤልና ገብርኤል ሁል ጊዜ ጋርዷችሁ። እግዚአብሔር ለእናንተ ያለውን ፍቅር እንዴት ብዬ ለመግለጽ ይከብደኛል። በእግዚአብሔር ፊት በስስት የምትታዩ ናችሁ። እውነተኞቹ የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር ፊት በስስት የምትታዩ ልጆቹ ናችሁ። በርቱ፣ ጠንክሩ። ምንም ነገር ቢፈጠር፣ ምንም ወጀብ ቢንቀሳቀስ ከእምነታችሁ አትጉደሉ። በእግዚአብሔር ፊት ዘወትር እየወደቃችሁ በጸሎት እየተጋችሁ ጸንታችሁ ቁሙ።
መከራው በግስጋሴ ላይ ነው ያለው። ፍርዱም እየገሰገሰ ነው። በፍርድ የሚያዘውም ይያዛል። ገና እጅግ ብዙ ከባድ ከባድ ከሕሊናችን በላይ የሆነ ነገር ሁሉ ይመጣል። እግዚአብሔር ይጠብቀን። እግዚአብሔር ትዕግስትን ያላብሰን። እግዚአብሔር እርስ በርስ ፍቅርን ይስጠን። እግዚአብሔር እንድንታዘዘው የሚያስችል ልቡና ሁሉ ይስጠን። አሜን።
እግዚአብሔር ነገሥተ ምድር ሰብሕዎ